የሆኑ ሰዎች ከኢየሱስ የሚፈልጉት ነገር አለ፣ ያረግላቸዋል። ከዛ ተመልሰው ይሄዳል። ነገር ግን there are certain people በህይወታቸው ላይ remarkable encounter የሚያደርጉ፣ ጌታ ኢየሱስን ብቻ ማየትና መገናኘት የሚፈልጉ። Focus ኣችሁ በሙሉ መሆን ያለበት ጌታ ኢየሱስ ክርስቶስን ለመገናኘት ነው። ኢየሱስን ልናይ እንወዳለን። ነፍሳችሁ እሱን የምትጠማ ከሆነ ታገኙታላችሁ። ምክንያቱም እግዚአብሔር ገንዘብ ለሚጠሙ ሰዎች ገንዘብ ይሰጣቸዋል። ጌታ ኢየሱስ የሆነ ነገር ለሚጠሙ ሰዎች የሚጠሙትን ይሰጣቸዋል። ነገር ግን እሱን የሚጠሙ ሰዎች ግን እሱን ያገኙታል። እሱን የሚጠሙ ሰዎችና እሱን የሚያገኙ ሰዎች ህይወታቸው ከሌሎቹ ሰዎች በጣም የተለየ ነው። ስለዚህ ጌታ ኢየሱስ መጥቶ ምን ላድርግልህ ይላቸዋል። መጽሐፍ ቅዱስ ላይ ግን እሱን ፈልገው፣ ከሱ ጋር intimacy ፈልገው የመጡ በርካታ ሰዎች አሉ። ያልተጋበዘች አንድ ሴትዮ መጣች። ምንም እንዲያደርግላት አልጠየቀችውም። እንዲፈውሳት አልጠየቀችውም። እንዲባርካት አልጠየቀችውም። ምንም issue የላትም። Only thing ያደረገችው እሱን ሽቶ ቀብታ enjoy እንዲያደርግ ብቻ ያደረገችው። ጌታ ኢየሱስ ብዙ ጊዜ ላገኛቸው ሰዎች የሆነ ነገር ሰጥቷቸው ይሆናል። The only person ኢየሱስን በህይወታቸው አትርፈው የሚሄዱት አንዳንድ ሰዎች ብቻ ናቸው። የሆነ ቀን ጌታ ኢየሱስ walk እያደረገ ይመጣል ወደ እናንተ ህይወት። ጴጥሮስ አንድ ነገር ነው ያለው፣ ጌታ ሆይ፣ የኔ ህይወት ከአንተ ጋር ስለማይመጥን please leave me alone። አንተ ቅዱስ ሰው ነህ እና እኔና አንተ አብረን ስለማንሄድ ሌላ ደህና ሰው ፈልግ። እኔ ጥሩ ሰው አይደለሁም። ግን ያላወቀው ምንድነው? ጴጥሮስ መረቡን ጥሎ አሳ ሲጎትት፣ ኢየሱስ ደግሞ መረቡን ጥሎ ጴጥሮስን እየጎተተው ነው የነበር። እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ ደግሞ እንደሱ መሞት ነው የምፈልገው። ምን ገብቶት ይሆን? በእነዚህ ቀናቶች ውስጥ በዋናነት focus አድርገን እንድንሄድ የተነጋገርነው በመጽሐፍ ቅዱስ ላይ የመጀመሪያው ቀን ያወራነው ሀሳብ ነበር። እሱ ምንድነው? ብዙ ሰው ጌታ ጋር የሚመጣበት የተለያየ purpose አለው። ለምሳሌ ሰዎች የተለያየ የህይወት ችግር ውስጥ ሲሆኑ ከተለያየ የህይወት ችግር ጌታ ኢየሱስ እንዲያወጣቸው ጌታ ጋር ይመጣል አደል? ሲጨንቃቸው ጌታ ኢየሱስ ከጭንቀት እንዲያወጣቸው ይመጣሉ። ያወጣል ኢየሱስ፣ ምንም ችግር የለበት። የተለያየ እስራት ውስጥ ሲሆኑ ሰዎች ከእስራት ውስጥ ለመውጣት ኢየሱስ ጋር ይመጣሉ። ምንም ችግር የለውም። ኢየሱስ ጋር ከእስራት ይወጣሉ። ለምሳሌ 12 ዓመት ደም ይፈሳት ሴት ነበረች ይላል መጽሐፍ ቅዱስ። እና ምንድን ነበር የምትፈልገው? ከበሽታዋ ነፃ መውጣት ነው። ስለዚህ ጨርቁን ከነካው ድናለሁ አለች። ነካች፣ ዳነች። ከዛ ኢየሱስ ምን አላት? አንቺ ሴት እምነትሽ አድኖሻል አላት። ወደ ቤቷ ሄደች። That's all። የሆኑ የሆኑ ሰዎች ከኢየሱስ የሚፈልጉት ነገር አለ፣ ያረግላቸዋል። ከዛ ተመልሰው ይሄዳል። ነገር ግን there are certain people በህይወታቸው ላይ remarkable encounter የሚያደርጉ፣ ጌታ ኢየሱስን ብቻ ማየትና መገናኘት የሚፈልጉ። አያችሁት? እንዲለውጠን ከመጣን ኢየሱስ የሆነ ነገር ያደርግልናል፣ ችግር የለውም። ግን once you have got something, then ከዛ በኋላ ትተነው እንሄዳል። ለዚህ ነው አንዳንድ ሰዎች የሆነ time የነበራቸውን experience ሲናገሩ ስትሰሙ ትገረማላችሁ። ግን ዛሬ ሌላ ዓለም ውስጥ ነው ያሉት። ስለዚህ focus ኣችሁ በሙሉ መሆን ያለበት ጌታ ኢየሱስ ክርስቶስን ለመገናኘት ነው። የሚቀጥለው ዓመት የ winter camp ፕሮግራማችን የሚሆነው ርዕሱን ራሱ አሁን ዛሬ እነግራችኋለሁ። በዛ ርዕስ ነው የምንሄደው። ስለዚህ ካምፕ ውስጥ ስለምንሆን ያው የሚቀጥለው ዓመት ክረምት ላይ በተመሳሳይ ሰዓት አካባቢ ዮሐንስ ወንጌል ምዕራፍ 12 ላይ ያለውን ቃል አንድ ነገር ነው ያሉት፣ ኢየሱስን ልናይ እንወዳለን። ኤሜን። ኢየሱስን ልናይ እንወዳለን። Camp meeting። ኤሜን። ርዕሱ ምንድን ነው? ኢየሱስን ልናይ እንወዳለን። ምንም አይደለም የምንፈልገው፣ ኢየሱስን ልናይ እንወዳለን። ስለዚህ የፈለጉት የግሪክ ሰዎች የፈለጉት ኢየሱስን ልናይ እንወዳለን። ስለዚህ በሕይወታችሁ አንድ ነገር ነው መናፈቅ ያለባችሁ፣ ጌታ ኢየሱስን በሕይወታችሁ ለመገናኘትና ኢየሱስን ለማወቅ። ነፍሳችሁ እሱን የምትጠማ ከሆነ ታገኙታላችሁ። ምክንያቱም እግዚአብሔር ሰዎች እንደየጥማታቸው፣ ለምሳሌ ገንዘብ ለሚጠሙ ሰዎች ገንዘብ ይሰጣቸዋል ጌታ ኢየሱስ። የሆነ ነገር ለሚጠሙ ሰዎች የሚጠሙትን ይሰጣቸዋል። ነገር ግን እሱን የሚጠሙ ሰዎች ግን እሱን ያገኙታል። እሱን የሚጠሙ ሰዎችና እሱን የሚያገኙ ሰዎች ሕይወታቸው ከሌሎቹ ሰዎች በጣም የተለየ ነው። ስለዚህ ጌታ ኢየሱስ መጥቶ ምን ላድርግልህ ይላቸዋል። ብዙ ሰዎችን ጠይቁ ያውቃል። ምን አደርግልህ ዘንድ ትወዳለህ? ምን ትፈልጊያለሽ? Ask anything። እና some of them የሚፈልጉት አንድ ነገር ነው። አይነ ስውር ከነበረ ማየት ይፈልጋል። ጆሮም ችግር ካለበት ጆሮ እንዲከፈት ይፈልጋል። ጆሮአቸው ይከፈታል። Finished። አንዳንዶቹ even ተመልሰው thank you ለማለትም ጊዜ የላቸው፣ ሄደዋል። መጽሐፍ ቅዱስ ላይ ግን እሱን ፈልገው ከሱ ጋር intimacy ፈልገው የመጡ በርካታ ሰዎች አሉ። ለምሳሌ ለመጨረስ ያው አሁን ከዚህ በላይ ብዙ አናቆያችሁም። መጽሐፍ ቅዱሳችንን እንክፈትና አንድ ቦታ ላሳያችሁ፣ ከዛ እንወጣለን። ማርቆስ 14 ላይ ከቁጥር ብዙ ሰው ይመሳሰልበታል አይደል? ዮሐንስ ወንጌል ምዕራፍ 12 እና ማርቆስ 14 ተመሳሳይ ነው፣ የተለያየ ነው፣ አንድ አይነት ነው። አንድ አይነት አይደለም፣ ተመሳሳይም ነው ይላሉ ሰዎች። ስለዚህ እስቲ እንየው። ኢየሱስ ይላል ቁጥር 3 ላይ በቢታንያ ለምጻም በነበረው በስምዖን ቤት ነበረ ይላል። በገበታም ቀርቦ ሳለ አንዲት ሴት ዋጋው እጅግ ውድ የሆነና የከበረ የናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ ሽቶውን በኢየሱስ ራስ ላይ አፈሰሰችው። እዚያም ከነበሩት አንዳንዶቹ በድርጊቱ ተቆጥተው ይህ ሽቶ በከንቱ መባከኑ ለምንድን ነው? ይህ ሽቶ ከ300 ዲናር በላይ ተሸጦ ገንዘቡ ለድሆች ሊሰጥ ይቻል ነበር ተባባሉ። ሴቲቱንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታስቸግሯታላችሁ? እርሷ ለእኔ መልካም አድርጋለች። ድሆች ሁልጊዜ ከእናንተ ጋር ስለሆኑ በፈለጋችሁት ጊዜ፣ ማለት መርዳት ፈልገ ድሃ አታጣማል። ሰምታችኋል። ድሆች አለ ሁልጊዜ ከእናንተ ጋር ስለሆኑ በፈለጋችሁት ጊዜ ልትረዷቸው ትችላለ። እኔ ግን ሁልጊዜ ከእናንተ ጋር አታገኙኝም። ይህች ሴት የተቻላትን አድርጋለች። ስጋዬንም ከመቀበሩ በፊት አስቀድማ ለማዘጋጀት ሽቶ ቀባችው። እውነት እላችኋለሁ በዓለም ሁሉ ይህ ወንጌል በሚሰበክበት በማናቸውም ስፍራ ይህ እርሷ ያደረገችው ለመታሰቢያ ይነገርላታል አለ ኢየሱስ። በዚህ ክፍል ውስጥ ኢየሱስ ክርስቶስ በአንድ ሰውዬ ቤት ነበር ይላል። በማ ቤት? ስምዖን በሚባልና ለምጻም በነበረ ሰውዬ ቤት ነበር። የሚገርም ነው። ኢየሱስ አላነጻውም ይሄን ሰውዬ፣ ሰውየውን አላነጻውም። ምሳ ግን እየጋበዘው ነው። ቁጭ ብሎ ይበላል ኢየሱስ። ለሰውየው ለምጽ issue አይደለም። አሁን ለሱ very rich። ስለዚህ ምግብ አዘጋጅቷል። ያልተጋበዘች አንድ ሴትዮ መጣች። ምንም እንዲያደርግላት አልጠየቀችውም። እንዲፈውሳት አልጠየቀችውም። እንዲባርካት አልጠየቀችውም። ቀንበር አለብኝ፣ የእናቴ አባቴ መርገም አለብኝ፣ ስበርልኝ አላለችውም። የምታሰብረው case የላትም። ምንም issue የላትም። The only thing ያደረገችው እሱን ሽቶ ቀብታ enjoy እንዲያደርግ ብቻ ያደረገችው። ሽቶ ማለት ሲነፋባችሁ ራሱ ሲበዛ በጣም ከተነፋ ሽታው አትችሉትም። እንኳን እላያችሁ ላይ ከተሰበረ ራስን ሁሉ ሊያም ይችላል። በጣም ቆንጆ እኮ ሊሆን ይችላል የሚሸተው፣ ግን I don't know, for some reason መልካም ከ300 ዲናር በላይ፣ ይሄ ማለት በዛን ዘመን minimum እስከ 7000 8000 ሰዎችን ምግብ ሊያበላ የሚችል ገንዘብ ማለት ነው። 8000 ሰዎችን ምግብ ማብላት የሚችል ገንዘብ calculate አድርጉታው። በ100 ብር ብታበሏቸው ስንት ብር ነው?
100 ብር፣ የ100 ብር እንግዲህ ምን እንደሆነ ምን ቆንጆ ምግብ አለ አይደል? ከሸራተን እናዛለን በ100 ብር። በ100 ብር ምን ይበላል? ሳንዱች ነገር አይደል? Just sandwich የሆነ እንቁላል ኖሮት ትንሽ የሆነ ነገር ዝም ብሎ እንትን ማዮኔዝ ነገር ቀብተውት ምስር ነስነስ አድርገውልህ የተቀቀለ ምስር እንዲደረገ ከማዮኔዝ ጋር ሲሆን በጣም ቆንጆ ነው የሚሆን። Just to survive ነው። ይሄ አሁን ingredient ኡ ምናምን ቫይታሚን አለው፣ ፕሮቲን አለው፣ ካርቦሃይድሬት አለው ምናምን አይደለም። Just በቃ that's all። አሁን መቆየት ስላለብህ ብቻ በ100 ብር፣ በ100 ብር 7,000 8,000 ሰው ካበላን 800,000 ብር ነው የምናወጣው። ስለዚህ የ800,000 ብር ሽቶ ይዛ የ60,000 ብር ማሸጊያ አድርጋ አይደለም ያመጣችው። አንዳንዴ እቃው በጣም ውድ ሲሆን ማሸጊያው ራሱ ብዙ ብር ነው የሚያወጣው። ማለት በጣም ቆንጆ ካርቶን የመጀመሪያውን ትልጠዋለህ፣ ሁለተኛው ማሸጊያ ትልጠዋለህ፣ ምንድን ነው እያል ሶስተኛው ማሸጊያ ትልጠዋለህ። ልጠው ስጨርስ ካርቶን አለው፣ ካርቶኑን ትከፍተዋለህ። ቀጥሎ የታሸገበት ላስቲክ አለ፣ ላስቲኩን ትልጠዋለህ። ከዛ ደግሞ የተጠቀለለበት ነገር አለ። ማለት እስክደርስ ራሱ ነፍስ ነው የሚሰቀለው። ይህ ምን አይነት ውስብስብ ነገር ነው ነው የምትል ለመሰለ ውስጥ ያለው ውድ ስለሆነ ላይ ራሱ ብዙ ነገር ነው የሚደረግበት። አላረገችም። ያደረገችው ምንድን ነው? 800,000 ብር የሚያወጣ ሽቶ ይዛ መጣ። አሁን ደግሞ ዶላር ስለጨመረ 1 ሚሊዮን ሊሆን ይችላል። በ100 ብር ስታረገው በ105 ብር ከዛ ይኸውልህ ይሄ crusade ሲኖርህ ይሄ space ዝም ብሎ ይሄ crusade አይደለም። ይሄ ዋና ዋና ከተሞች ላይ ስታረግ፣ ሶል ላይ crusade ሲኖር፣ ኒውዮርክ ላይ ሲኖር የምትጠቀው ይሄ ዝም ብሎ ለአዲስ አበባ ምናምን አይሆንም ብላ ብትሰጠው ራሱ ክብር ነው። አሽጋ ራሱ ሳትነፋበት ብትሰጠውም ክብር ነው። ግን መጽሐፍ ቅዱስ ብልቃጡን ነው የሰበረችው ይላል፣ አፉን አይደለም። ስለዚህ የሆነ ነገር አላት ማለት ነው። ምክንያቱም ማንም ሰው ብልቃጥ በእጁ ይሰብራል ብዬ አላስብም። መሞከር ይቻላል። ያውም የሽቶ ብልቃጦች ቀላል አይደሉም። እንዲህ በቀላሉ ወድቀውም አይሰበሩም ብዙ ጊዜ ብልቃጡን። ስለዚህ የሆነ ነገር ይዛ መታል አርጋው አጠበችው እና ኢየሱስ በሽቶ ቤቱ በሙሉ በሽቶ ተሞላ። እና ብዙ ሰዎች ብክነት ነው አሉ። ምን አይነት ብክነት ነው? እንዴት ሰው የ1 ሚሊዮን ብር ሽቶ እንዴት እንደዚህ ያባክናል? ብለው ገሰጿት፣ ተቆጧት። ብልቃጡንም ሰብራ ሽቶውን በኢየሱስ ራስ ላይ አፈሰሰችው። እዚያም የነበሩት አንዳንዶቹ በድርጊቱ ተቆጥተው፣ አሁን ይህን የዚህን ሽቶ ዋጋ ሁሉም ሰዎች አያውቁትም። ምናልባት ስምዖን ሊያውቀው ይችላል። እና አንዳንድ ሰዎች notice ያደርጋሉ። ለምሳሌ አንድ ወዳጃችን አሁን ወደ ጌታ ሄዷል። እህቱ ልብስ ገዝታ ላከችለት እና ያው ሱፍ ነው የገዛችለት። እሷ የምትሰራው አሜሪካ ውስጥ ነው። አሜሪካ ውስጥ የምትሰራበት ሱቅ ትንሹ ልብስ የሚሸጠው 10,000 ዶላር ነው አንድ ሱፍ። እና እሷ sale ሲወጣና ለሰራተኞቹ ደግሞ በአመት አንዴ በትንሽ ብር ቢሸጠውን ገዛችለት እና ሁለት ሱፍ ላከችለት። ምንም እሱ ምን እንደለበሰም አላወቅም። Just አርጎት መጣ church። ከዛ አየህ፣ አንዳንድ ነገር የሚረዳህ ሰው ያስፈልጋል። ራሱ ምን እንደሆንክ። ከዛ አንድ ፓስተር አየውና እንዲህ ከየት አመጣው ይሄን አለው። እዛ church ውስጥ እሱ ዘማሪ ነው፣ ፓስተሩ ነው እንደዚህ ቢል ምኑ ምናምን እህቴ ልካልኝ ነው፣ በእናትህ ቆንጆ ነው አይደል? ያምራል አይደል ምናምን ይላል። ቆቆ አልኩና አለ ከፈትኩና badge ኡን scan አረኩታል እና ስንት ብር እንደሆነ sale ላይ ነው 10,000 የሚሸጠው። Sale 50,000 60,000 ዶላር ምናምን ነው የሚያወጣው ልብሱ። ሳሳየው አለ ደነገጠ አለ። አስተካከለው ኮቱን አለ መሰለ ዝም ብሎ ገብቶ ነው የመጣው በ300 ብር እንደሚገዛት ልብስ ማለት አስተካከለዋል።
አሁን ግን ጌታን የማመልከው ከእናንተ ጋር ነው አለኝ። ለመሰለ አትረዱኝማ አለ። አዎ፣ እስቲ ፈረንጆቹ church ልሂድና አንድ 4 ወር እዛ church ልግባ አለኝ አለ። ለምን ይሄን ልብስ የሚረዳኝ ሰው የለም አለ። አየህ፣ ልብሱን ራሱ የሚረዳ ሰው ሲኖር፣ ለዚህ ነው የ100 ብር ብታረግ፣ የ100,000 ብር ብታረግ የማይረዱ ሰዎች መሀል ከሆነ ችግር የለውም፣ አትድከም። እና ይህንን ብልቃጥ ግን የሰበረችውን ነገር የሚረዱ ሰዎች አሉ። ሽቶውን አሽትተው ይሄ ሽቶ ያሉ ሰዎች አሉ። ከዛ በጣም የሚያስገርሙት ይሄ ሽቶ ተሸጦ አሁን እንዲህ ከሚባክን፣ ኢየሱስ ላይ invest ከሚደረግ ተሸጦ ለድሆች፣ እንደዚህ አይነት ሰዎች አሉ። ለድሆች፣ ለድሆች፣ ለድሆች ይላል። iPhone 15 እየተጠቀም ለድሆች ካሰብክ መጀመሪያ አሁን የያዝከውን ስልክ ሽጥና ስጥ። You don't have to use even internet። እሱ ለኢንተርኔት የምትከፍለውንም ብር ለድሆች ስጥ። ብዙ ሰዎች ለድሆች ተቆርቁሮ አይደለም፣ ከዛ የሚያገኙት ነገር ስላለ ነው። ለድሆች ተሸጦ ያልተሰጠው ለምንድን ነው ብለው ተናገሩ። መናገር ብቻ አይደለም፣ ሴትዮዋን አንቺ ስነ ስርዓት የለሽም፣ ስነ ስርዓት፣ ይሄ ሁሉ ገንዘብ ዝም ብለሽ ትደፊያለሽ። ከዛ ኢየሱስ መልስ ሰጠ። ሴትዮዋ ምንም አላለች። አንተ መልካም አርግ እንጂ ኢየሱስ መልስ ይሰጥልሃል። አሜን። ከዛ ኢየሱስ ግን እንዲህ አለ፣ ተዋት፣ leave her alone፣ ተዋት፣ ስለምን ታስቸግሯታላችሁ? እዚህ ያችኛዋ ሴት በጸጉሯ እግሩን ያጠበችው ሴት ኃጢአት ስለነበረባት ለኃጢአቷ ይቅርታ ፈልጋ ነው የመጣችው ይላል። እችኛዋ ሴት ግን ለኃጢአት ይቅርታ አይደለም የምትፈልገው። እችኛዋ ሴት just because she loves him፣ ፍቅሯን ብቻ ነው ያሳየችው። ተዋት አለ፣ ተዋት። ያችኛዋን ሴት ብዙ ወዳለችና አለ፣ ብዙ የነበረው ኃጢአቷ ተሰርዮላታል አለ። እችኛዋ ሴት ግን ስለ ኃጢአት ምናምን case ተዋት አለ። ስለ ድሆች ምናምን ሲል no, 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 leave them አለ። ድሆችን ነው የምትፈልጉት አለ። ሁልጊዜ ያም ማለት ከምድር ላይ ድሃን ማጥፋት አይቻልም። ሁልጊዜ ድሆች አለ ኢየሱስ፣ ሁልጊዜ ከምድር ላይ ጠፋለሁ አለ ከእናንተ ጋር። My goodness፣ አንተ የእነሱ group አትሆንም ማለቱ ነው። አሜን። እኔ ድሃ ነኝ አትበል። አንተ ድሃ አይደለህም። አንተ ይህን የመሰለ ጭንቅላት ይዘህ ድሃ ልትሆን አትችልም። አይደለሽማ። እጅና እግር ይዘህ ድሃ አይደለህም። ተዋት፣ ስለምን ታስቸግረው? እርሷ ለእኔ መልካም አድርጋለች። ድሆች ሁልጊዜ ከእናንተ ጋር ስለሆኑ በፈለጋችሁት ጊዜ ልትረዷት ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አታገኝ። ይህች ሴት የተቻላትን አድርጋለች። ስጋዬንም ከመቀበሩ በፊት አስቀድማ ለማዘጋጀት ሽቶ ቀባችው። ይኸውላችሁ መጽሐፍ ቅዱስ ኤፌሶን ላይ ሲናገር ኢየሱስ ራሱን የመዓዛ ሽታ አድርጎ በእግዚአብሔር ፊት እንደሚያቀርብ prophesy እያደረገች ነው ሴትዮዋ። እግዚአብሔር የሚያሸተው ሽታ ነህ አንተ፣ ያ የኃጢአትን ይቅርታ የምታመጣ ነህ አንተ ብላ በእግዚአብሔር ፊት መስዋዕት you see አዘጋጀችኝ አለን። ለምን? ከፊት ለፊቴ ላለው መስዋዕትነት። ያችኛዋ ሴትና የችኛዋ ሴት ግንኙነት የላቸው። ሲጀመር even ቦታው ራሱ ልዩነት አለ። እውነት እላችኋለሁ በዓለም ሁሉ ይህ ወንጌል በሚሰበክበት በማናቸውም ስፍራ፣ ይኸው ዛሬም እየተሰበከች፣ ይህ እርሷ ያደረገችው ለመታሰቢያ ይነገርላታል። አያችሁ፣ እንድትታሰቡ የሚያደርጋችሁ ብቸኛ ነገር መስጠት ነው። በዚህ ምድር ላይ የሚታሰቡት ድሆች አይደሉም። በዚህ ምድር ላይ የሚታሰቡት ሰጪዎች ብቻ ናቸው። መታሰቢያ ራሱ ቢኖራችሁ፣ መታሰቢያ ሐውልት ራሱ ሰው የሚያሰራላችሁ if you are a giver።
አያችሁት? ስለሰጠች አለ ጌታ ኢየሱስ፣ ይህ ለእርሷ መታሰቢያ ይሆን ዘንድ፣ መታሰቢያ ይሆን ዘንድ ይህ ወንጌል በሚነገርበት ስፍራ ሁሉ ስለ እሷ ይነገራል። ምንም አላለችም ሴትዮዋ፣ ምንም አላለችም። ምንም ማለት ስጦቷ ብዙ ስለሚያወራ እሷ ማስረዳት አልጠበቀባትም። የሆነ አንዳንዴ እኮ ስጦታ ሲያንስ ነው አንተ ተጨማሪ የምታወራው። የስጦታህን ዋጋ ለመጨመር አንተ ብዙ ታወራለህ። የስሙኒ ስጦታ ስለሆነ የ75 ሳንቲ ለማድረግ አንተ ብዙ you have to talk too much, you have to explain እንዴት ውድ እንደሆነ፣ ይሄ ነገር እንዴት ውድ እንደሆነ ይሄኛዋ ግን ይኸውልህ already ስጦታዋ ውድ እንደሆነ ሰው ሁሉ ተግባብቷል። 300 ዲናር፣ 1 ሚሊዮን ብር ነው ይሄ ሽቶ ብለው ወስነዋል። እሷ በድርጊት ብቻ ነው የተገለጠችው። የሆኑ ሰዎችና ኢየሱስ ግን discussion አድርገዋል። መልስ አልሰጠችም። እሷ ምንምም አላለችም። ለሰዎቹም ሀሳብ መልስ አልሰጠችም። ኢየሱስም ለተናገረው ነገር መልስ አልሰጠችም። The only thing ያደረገችው እሷ ብልቃጡን ሰብራ ኢየሱስን ቀባችው እና አዘጋጀችኛል ለከፍተኛው መስዋዕት ለመሆን ለመቃብሬ። You see, ኢየሱስ ጋር ሽቶ ያመጡ ብዙ ሰዎች አሉ። አንደኛው ሽቶ ያመጣለት ኒቆዲሞስ ነው። ኒቆዲሞስ ኢየሱስ ከሞተ በኋላ የ50,000 ሰቅል ሽቶ ይዞ መጣ። የኢየሱስ ስጋ በዛ እንዲታሽ። አንዳንድ ሰዎች የሚወዷችሁ ስትሞቱ ነው። ስትሞቱ በጣም ይወዷችኋል። የእግዚአብሔር ሰው አለ ኒቆዲሞስ ራሱ፣ man of God። እስከምትሞቱ የሚጠብቁ ሰዎች አሉ ለእናንተ መልካም ለማድረግ። ወይ ደግሞ አንዳንድ ሰዎች፣ ብዙ ሰዎች አእምሮ ውስጥ አንዳንድ ሰዎች መስጠት ያለባቸው የሚመስላቸው ልዩነቱን አያውቁትም። ለድሃ መስጠትና ለእግዚአብሔር ሰዎች መስጠት ያለው ልዩነት አያውቁትም። You see, ጥያቄያቸው ምንድን ነበር? ለኢየሱስ ሲደረግ no፣ ለድሃ ነው መሰጠት ያለበት አይደል ያሉት። ኢየሱስ ምን አለ? ድሆች ሁልጊዜ ከእናንተ ጋር ነው። ለድሆች ስትሰጡ ለመታሰቢያቸው አይነገርም። Yes, ለድሃ በመስጠት ውስጥ ለእግዚአብሔር ታበድራለህ ይላል። ብድርህን እግዚአብሔር ይከፍላል። ይሄኛው ግን እኔን ያዘጋጀችኛል። ስለዚህ ኢየሱስ ምንድን ነው እዚች ሴትዮ ልብ ውስጥ ያለው ብላችሁ አስባችሁ ታውቃላችሁ? ምንድን ነው እንዲህ ያረጋት? ምንድን ነው? ምን ፈልጋ ነው? ስለ እሷ እንዲነገር ፈልጋ ወይም famous መሆን ፈልጋ ወይ ደግሞ አሟት ስለነበረ እንዲፈውሳት ፈልጋ? ምንም ጥያቄ የላት። ምንም አልጠየቀችውም። The only thing የምትፈልገው ኢየሱስ ክርስቶስን እንደምትወደው ፍቅሯን ነው የገለጠችለት። ስለዚህ የሴትዮዋ ታሪክ ይኸው እስከ ዛሬ ይሰበካል። ብዙ ሰዎች ይባረኩበታል። በጣም ብዙ ትምህርት አለ እዚህ ውስጥ by the way። በሽቶ ውስጥ የኢየሱስ ክርስቶስ ደስታ ታዩታላችሁ። እግዚአብሔር ደስ ይለዋል እናንተ ጌታን ሽቶ ስትቀቡት። ጠዋት ተነስተህ ስታመልክ ኢየሱስ ደስ ይለዋል። እስኪ ዛሬ አሁን ኢየሱስ ቢኖር ሽቶ ቢኖራችሁ ብትቀቡት አይመስላችሁ? What do you think? አይደል? አሁን ኢየሱስ ቢኖር እዚህ let's say አዳማ ቢኖር ኢየሱስ፣ do you think እዚህ የማትሄዱ ይመስላችኋል? ትሄዳላችሁ አይደል? ከዛ የሆነ ቆንጆ ነገር ይዛችሁለት የምትሄዱ አይመስላችሁም? ያላችሁ ብዙዎቻችሁ ተማሪ ናችሁ። የሆነ ነገር በቃ ለኢየሱስ፣ Lord, I love you፣ እቺ ስጦታዬ ነች። እኔ ተማሪ ነኝ ታውቃለህ፣ ካለች ነው ከትራንስፖርት ቆጥቤ because I love you። አጎቴንም አሞታል እንዳረሳው። ኦ ትዝ ብሎኝ ነው። የአክስቴ ልጅ ትንሽ ጨጓሯን ያማታል። አዎ እሺ እፈውሳታለሁ ይላል። እንትንም ደግሞ ምንድነው መሰለ፣ ለትምህርቴም አእምሮዬን ክፈትልኝ። አዎ ትንሽ፣ አዎ እሺ አእምሮሽን ከፍቼልሻል። እንትን ደግሞ ምንድነው መሰለ፣ እናትና አባቴ የሚወዱኝ አይመስለኝም፣ እንዲወዱኝ አርጋቸው። እናትና አባት እንዲወዱ አርጌ። ይዚ የሆነች ነገር ከሰጠነው በኋላ 1 ሚሊየን ጥያቄ፣ የማያበቃ ጥያቄ እንጠይቀዋል። ችግር የለውም፣ የምትፈልገውን ሁሉ ይሰጣል። ግን አታውቀውም እሱ ከማጋ እንደነበርክ። እዚህ ጌታ ኢየሱስ ብዙ ጊዜ ላገኛቸው ሰዎች የሆነ ነገር ሰጥቷቸው ይሆናል። The only person ኢየሱስን በሕይወታቸው አትርፈው የሚሄዱት አንዳንድ ሰዎች ብቻ ናቸው። በትክክል እሱን የሚያገኙ ሰዎች አንደኛ ጥያቄያቸውን ያልጠየቁትን ሁሉ ነው የሚመልስላቸው። ስለዚህ ይሄኛውን ማርቆስ ነው የጻፈው። ማቴዎስ ሲጽፈው ደግሞ ማቴዎስ ምዕራፍ 26 ላይ ከቁጥር 6 ላይ እነሆ ኢየሱስ በቢታንያ ለምጻም በነበረው በስምዖን ቤት ነበር። በዚያም ኢየሱስ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ ውድ የሆነ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። ሽቶውንም በራሱ ላይ አፈሰሰችው። ማርቆስ ሰበረችው ይላል። Okay፣ ከፍታው ሊሆን ይችላል። በሚከፈት ጠርሙስ ገዝታ፣ whatever, it doesn't matter። እኛ አሁን ጠርሙስ ሰበረች አልሰበረች ክርክራችን አይደል። እኛ አሁን ሽቶውን እንዴት ተጠቀመችው ነው። ከዛስ ደቀ መዛሙርቱም ይህን አይተው ተቆጡና እንዲህ አሉ፣ ይህ ሽቶ ለምን በከንቱ ባከነ? ይህ ሽቶ በብዙ ዋጋ ተሸጦ ለድሆች ሊሰጥ ይችል ነበር አሉ። ኢየሱስም ይህን ማለታቸውን አውቆ እንዲህ አላቸው፣ ይህች ሴት ለምን ታስቸግሯታላችሁ? ይህችን ሴት ለምን እርሷ ለእኔ መልካም አድርጋለች። ድሆች ሁልጊዜ ከእናንተ ጋር ናቸው፣ እኔ ግን ሁልጊዜ ከእናንተ ጋር እዚህ አልገኝም። እርሷም ይህንን ሽቶ በእኔ ላይ ማፍሰሷ ለእኔ ለቀብር ለማዘጋጀት ነው። እውነት እላችኋለሁ በዓለም ሁሉ ይህ ወንጌል በሚሰበክበት በማንኛውም ስፍራ ይህ እርሷ ያደረገችው ለመታሰቢያ ይደረግላታል። መጽሐፍ ቅዱስ ላይ ለመታሰቢያ የተደረገላቸው ብዙ ሰዎች አሉ። አንደኛው በሐዋርያት ሥራ ምዕራፍ 10 ላይ የሚያደርገው ምጽዋት በእግዚአብሔር ፊት ለመታሰቢያ የሆነለት ሰው ነበር። ቆርኔሌዎስ ይባላል። ቆርኔሌዎስ መስዋዕት በመስጠቱ ምክንያት፣ ለድሆች በመስጠቱ ምክንያት፣ ቸር ሰው በመሆኑ ምክንያት በእግዚአብሔር ፊት መታሰቢያ ሆነለት ይላል። ያ መታሰቢያ ደግሞ በጣም በሚያስገርም ሁኔታ እግዚአብሔር እንዲጎበኘው ምክንያት ሆነ። መልአክ መጣ እና ቆርኔሌዎስ ምንም አልጠየቅም፣ እንዴት እንደሚዳን ብቻ ነው። መልአክ መጣ፣ ጴጥሮስ ተላከለት፣ ዳነ። ሰውየው ህይወቱ ለምን የመጀመሪያው ከአሕዛብ ለመጀመሪያ ጊዜ ጌታን ያገኘው ቆርኔሌዎስ ነው። How ሲባል it's because ሰጪ ነው። አያችሁ፣ ብዙ ሰዎች እግዚአብሔር እንዲሰጣቸው ነው የሚፈልጉት። ለእግዚአብሔር የሚሰጡት ነገር የለም። እግዚአብሔር የሰጠን ብዙ ነገር አለ። ዓይን ከእግዚአብሔር ነው የተቀበላችሁት። ጆሮ ከእግዚአብሔር፣ every part of your body እግዚአብሔር ነው የሰጣችሁ። አሁን እግዚአብሔር expect የሚያደርገው ከአንቺ ምን ትሰጠኛለች? ሽቶ መቼ ነው የምታመጣው ይላል። ቅድም እንዳልኳችሁ ኢየሱስ እዚህ ምድር በስጋ ቢኖር ሽቶ ይዘን እንሄዳለን፣ or ደብተር ይዘን እንሄዳለን፣ or እስክሪብቶ ይዘን። አሁን ኢየሱስ በስጋ የለም፣ በመንፈስ ግን አለ። በአምልኮ መዓዛውን ስታውዱት ያንን ሽቶ እየቀባችሁት ነው፣ ደስ ይለዋል። እና ደስ ካለው እሱን ከሆነ የምትፈልጉት he will meet you። ያገኛችሁ ጊዜ አንድ ነገር ነው መሳሳት የሌለባችሁ። ኢየሱስ ሲያገኛችሁ ጥያቄ አብዝታችሁ እሱን ሳታገኙት እሱ የሆነ ነገር ሰጥቷችሁ ሊሄድ ይችላል። የእስራኤል ሕዝብ ብዙ ጊዜ ጥያቄያቸው ዳቦ፣ እንጀራ፣ ውሃ፣ የሚጠጣ፣ ሽንኩርት፣ ዱባ፣ ስጋ ምናምን ነው። ስለዚህ ይሰጣችኋል። ስጋ ሲሉ አንድ ወር ትበላላችሁ። አንድ ወር ስጋ by the way በየቀኑ ሲሆን ይሰለቻል። እንጀራ ሲሉ እንጀራ ይሰጥ፣ መና በየቀኑ ትበላ በአፍንጫችሁ እስኪወጣ ማሳደር አትችሉም እንጂ ቀኑን ሙሉ እስከምትችሉት ብሉ። ውሃ ሲሉ አለቱን ይመታል፣ አያቆምም። ዝም ብሎ ነው የሚንዶሎ ትጠጣል። ግን እግዚአብሔር ደስ አላለውም። Why? እሱን የሚፈልግ ሰው የለም። እግዚአብሔር ጋር አልነበረም ልባቸው። የት ነበር ልባቸው? እግዚአብሔር የሚሰጣቸው ነገር ጋር። አያችሁ፣ ብዙ ሰዎች ጌታ ኢየሱስ ጋር ሲመጡ እንዲለውጣቸው ነው። እኔ ሱስ አለብኝ፣ ጌታ ኢየሱስ ከሱስ ነፃ እንዲያወጣ። ኢየሱስ ከሱስ ነፃ ያወጣል፣ ምንም ጥያቄ የለው።
ግን ከሱስ ከወጣህስ በኋላ then what will happen በህይወት ላይ? አያችሁት? ኢየሱስ ከሱስ እንዲያወጣን አይደለም የምንፈልገው፣ ኢየሱስን ልናየው እንወዳለን። ላገኘው እፈልጋለሁ ኢየሱስን። ኢየሱስን ስታገኙት ሱሱ የት እንደሄደ አታውቁም። ኢየሱስ አብሯችሁ ሲሆን ጥያቄያችሁ ራሱ የት እንደ ጥያቄው ራሱ ይደነግጣል። አንዳንድ ጊዜ ጥያቄያችን ትልቅ የሚሆነው አይናችን ላይ እንዲህ በጣም ስለተደቀነ ነው። I hope ደክሟችኋል። አልደከማችሁም? ትንሽ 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 በርትታችኋል። አሜን። እሺ ትንሽ ነው፣ ጨርሰናል፣ ልንወጣ ነው። ስለዚህ ምን ላርግ? Focus ኣችሁ ጌታ ኢየሱስ ጋር ይሁን። እንዲለውጣችሁ አትጸልዩ። ጌታ ሆይ አንተን ነው የምፈልገው እኔ። እንዲባርካችሁ አትጸልዩ። ጌታ ሆይ አንተን ነው የምፈልገው። ከባረከኝ የምትባርከኝ በአንተ መገኘት ነው፣ አንተን በማወቅ ነው የምፈልገው። ምክንያቱም እግዚአብሔር ብዙ ነገር ሰጥቷቸው ያላገኙት ሰዎች አሉ። መጽሐፍ ቅዱስ ሲናገር እንጀራ ሲለምኑት ይላል፣ ስጋ ሲለምኑት እግዚአብሔር ችግር የለውም ብሎ ስጋ ሰጣቸው ይላል መዝሙር ላይ። ነገር ግን ነፍሳቸው እየከሳች ሄደች። ስጋ እየበሉ ነፍሳቸው ግን ትከሳለች። Why? እግዚአብሔር የለበትም፣ ግን ስጋ እየበሉ ነው። መጽሐፍ ቅዱስ ግን እግዚአብሔርን የሚፈልጉት ግን ይላል። ማንን ነው የምትፈልጉት? Church ስትመጡ ምን ፈልጋችሁ ነው? ምን ልታዩ መጣችሁ አለ። ምንድን ነው የምትፈልጉት አለ። አያችሁ፣ ምንድን ነው የምንፈልገው? የምትፈልጉት ነገር ልክ ከሆነ በጣም ህይወታችሁ ይቀየራል። ስለዚህ this is the right time for you። ምን አድርጉ? እግዚአብሔርን seriously ፈልጉት። ስታመልኩ መዝሙሩን አይደለም ማምለክ ያለባችሁ፣ እግዚአብሔርን በመፈለግ ልብ ውስጥ እግዚአብሔርን አምልኩ። ስትጸልዩ ጸሎቱን አይደለም የምንጸልየው፣ በጸሎት ውስጥ እግዚአብሔርን ነው የምንፈልገው። ምን ይሆናል ከዛ? የሆነ ቀን ጌታ ኢየሱስ walk እያደረገ ይመጣል ወደ እናንተ ህይወት። You see, ጴጥሮስ ብዙ ችግር ነበረበት። ኢየሱስን አገኘው። እንድሪያስ ነው ያመጣው ይላል። ሉቃስ ሲጽፈው ሌላ ነው የሚጽፈው፣ ዮሐንስ ሲጽፈው ሌላ ነው የሚጽፈው። እንድሪያስ ይዞት መጣ ይላል። ማጋ? ኢየሱስ ጋር። እንድሪያስ ወንድሙ ነው፣ ከሐዋርያቱ አንዱ ነው። ሰዎች 12ቱን የማንቸስተር ሲቲ ተጫዋቾችን ያውቃሉ፣ 12ቱን ሐዋርያት ስም አያውቁም። እንድሪያስ ይዞት መጣ ኢየሱስ ጋር እና የናዝሬቱን ኢየሱስን አግኝተነዋል አለ። ነቢያት የተናገሩለትን ኢየሱስን አግኝተነዋል። ከዛ ወደ ኢየሱስ አመጣው ይላል። አንተ ያመጣኸው ምናልባት ሐዋርያ ሊሆን ይችላል፣ ታላቅ ሐዋርያ። ወደ ኢየሱስ አመጣው። ጴጥሮስ ደግሞ ሲናገር፣ ማን ነው፣ ሉቃስ ደግሞ ሲነግረን አንድ ቀን ኢየሱስ እየሰበከ ነበረ እና ህዝቡ ሲያስቸግረው ጴጥሮስን ትንሽ በጀልባ ፈቅ አድርገኝ አለው፣ ህዝቡ እንዳይገፋው። ስለዚህ የኢየሱስ pulpit ውሃው ላይ ሆነ። ስለዚህ ማንም ሰው ያው ያለ ጀልባ መግባት ስለማይችል ባህሩ ዳር ቆሞ ያዳምጡታል። ከሰበከና ከጨረሰ በኋላ ጴጥሮስን ትንሽ ወደ ጥልቁ ፈቅ በልና መረብህን ጣል አለው ይላል። እና ፈቅ አለና መረቡን ጣለ ይላል። ከዛ ከመጣሉ በፊትም ጌታ ሌሊቱን ሙሉ እኮ ነው የደከምነው አለ። ሌሊቱን ሙሉ ደክመን ምንም አልያዝንም አለ። ግን በቃልህ ግን መረብህን እጥላለሁ አለ። እና መረቡን ጣለ። ከዛ 153 ትልልቅ አሳዎች መጡ። እዛ ጋር ደግሞ ያዕቆብና ዮሐንስ አሉ። እርዱኝ አላቸው። መረቡን እየጎተቱ አወጡ። ልክ ጎትቶ ካወጣ በኋላ ጴጥሮስ አንድ ነገር ነው ያለው፣ ጌታ ሆይ እኔ የኔ ህይወት ካንተ ጋር ስለማይመጥን please leave me alone፣ አንተ ቅዱስ ሰው ነህ እና እኔና አንተ አብረን ስለማንሄድ ሌላ ደህና ሰው ፈልግ፣ እኔ ጥሩ ሰው አይደለሁም። ግን ያላወቀው ምንድነው? ጴጥሮስ መረቡን ጥሎ አሳ ሲጎትት፣ ኢየሱስ ደግሞ መረቡን ጥሎ ጴጥሮስን እየጎተተው ነው የነበረ ነው። That's it. ከዛ ጴጥሮስ መረቡን ጎትቶ ጨርሶ አሳዎቹን ሲሰበስብ፣ ኢየሱስ ደግሞ ጴጥሮስን ጎትቶ አምጥቶ እዚህ ጋር ያዘው። ከእንግዲህ በኋላ ሰዎችን አጥማጅ እንድትሆን አደርግሃለሁ። ማሜ yes, that's why በአንድ ቀን 3000 ሰው ጌታን ያስቀበለው። በአንድ ቀን 5000 ሰው ጌታን ያስቀበለው። በጣም ብዙ ሰዎችን ታሪክ የቀየረው ጴጥሮስ። How ሲባል መጨረሻ ላይ ብዙ ነገር ሲሉት ባለጠጎች ምናምን ሲያወራ ጴጥሮስ አንድ ነገር ነው ያለው፣ ጌታ እኛ እኮ ሁሉን ነገር ትተን ነው የተከተልነው። አንተ ጋር የመጣነው አንተ የህይወት ቃል ስላለህ ነው።
ስትናገር ነው እየበላን የምንኖረው እንጂ ኢየሱስ እኮ የሆነ እንትን ምናምን ብዙ luxury ነገር አታዩበትም። ግን ሲናገር ህይወት ይነካል። ልባችን ይቃጠልብን ነበር አሉ። ሲናገር ሞቅ ይልሃል። ሲናገር መንፈስና ህይወት ስላለው ህይወትህን የማረስረስ አቅም አለው። ስለዚህ እኛ ሁሉን ነገር ትተን ምንድን ነው የምናገኘው አሉ። የሚያገኙትን ነገራቸው። ግን አንድ ነገር ሆኗል። ጴጥሮስ መጨረሻ ላይ እየቆየ ሲሄድ አንድ ነገር ገባ። እኛ እኮ አለ ሁለተኛ ጴጥሮስ ምዕራፍ 1፣ እኛ እኮ ተረት ተረት ሰምተን አይደለም። እኛ እኮ ገድል ሰምተን አይደለም። እኛ እኮ በዛ በተራራው ላይ አለ ግርማውን አየነዋል። ምን አይነት አምላክ እንደሆነ አየነው። ጴጥሮስ እኮ ቃዥቶ ያውቃል። በቆሙ በቆመ ስትቃዥ እኮ ነው ለመንፈስ ቤት እሰራለሁ ብትል። በቆመ ስትቃዥ ማለት እንዲህ እያየ ሲያቃዥ ለአንድ ለአንተ ቤት እንሰራለን፣ አንድ ለኤልያስ፣ አንድ ለሙሴ። ከሰማይ ለመጣ ሰው እንዴት መሬት ቤት ትሰራል? ምንድን ነው ይሄን ያደረገው? ጴጥሮስ ኢየሱስን ያየበትና ያገኘበት መንገድ። ስለዚህ በጌታ በኢየሱስ ስም አንድ ነገር ይሁን target ኣችሁ። ጌታ ሆይ እንድትለውጠኝ አይደለም እፈልገው፣ እንድትባርከኝ አይደለም እፈልገው፣ እንድትቀይረኝ አይደለም እፈልገው፣ እንድታስተካክለኝም አይደለም እፈልገው፣ አንተን ነው የምፈልገው። ሌላ ጥያቄ፣ በህልማችሁ ራሱ መጥቶ ኢየሱስ ምን ላርግልሽ ካለሽ ምንም፣ አንተን ነው የምፈልገው። ይህን ካላችሁ አትስቱም። ካልሆነ 10 ነገር ትነግሩታላችሁ፣ 11 ነገር አድርጎላችሁ ይሄዳል። ከሄደ በኋላ ግን 15 ጥያቄ ደግሞ ይኖራችሁ። ማብቂያ የሌለው ጥያቄ ውስጥ ነው የምንኖረው። ሰው አይሞላም። ሰው ጥያቄያችሁ የሚያበቃው ጥማችሁ የሚረካው ኢየሱስን ያገኛችሁት ቀን ነው። እንዴ እኔ ጌታን አግኝቼ የለ እንዴ? በጌታ በኢየሱስ አምኜ ኢየሱስ ክርስቶስ ጌታ ነው ብዬ ተቀብዬው የለ እንዴ? ኢየሱስ ክርስቶስ የአንድ ቀን መቀበል ጉዳይ አይደለም። የተቀበልከው ጌታ በር ላይ መጽሐፍ ቅዱስ ሲናገር የበጎች በር ነው ይላል። ከዛ መንገድ ነው የሚሆነው ወደ አብ መድረሻ። በዛ መንገድ ከመጣ በኋላ በዛ መንገድ ሁሉ ህይወት ሆኖ ታገኘዋል። ከዛ ደግሞ እዚህ ስትደርስ ደግሞ ንጉሥ ሆኖ ታገኘዋል። እዚህ ስትደርስ ደግሞ የህይወትን ዛፍ የሚያበላ ሆኖ ታገኘዋል። ከዛ እዛ ስትደርስ ማለቂያ የሌለው እኮ ነው ኢየሱስ፣ ተብራርቶ አያልቅም። ለዚህ ነው ዮሐንስ ባየሁት ጊዜ አለ፣ ጌታ ሆይ ደቀ መዛሙርት ስደት ውስጥ ነው ያሉት፣ የት ነበር ካልኩት አይልም። ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ አለ። ጌታ ኢየሱስን ያያችሁት ጊዜ አሁን የምትጠይቁት ጥያቄ አይመጥንም። አሁን የምንጸልየው ጸሎት ራሱ አይመጥንም። አሁን የምናስበው ሀሳብ ራሱ አይመጥንም። ወደፊት እንደዚህ ነው የምሆነው የምንለው ነገር ራሱ አይመጥንም። በጣም የኔ vision በቃ በዚህ ምድር ላይ ታይቶ የማይታወቅ እንትን መፍጠር ነው። ኢየሱስን ያየኸው ቀን አይመጥንም። ትገረማለህ። ስታየው በጣም ትንሽ እንደሆንን ታውቃለህ። በጣም ትልቅ እንደሆነ ታውቃለህ። ቀኝ እጁን ጫነብኝና አይዞህ አትፍራ፣ እኔ ሕያው ነኝ፣ ሞቼ ነበርኩ፣ ከዘላለም እስከ ዘላለም ሕያው ነኝ፣ የሲኦልና የሞት መክፈቻ አለኝ እና አሁን ላሳየውን ሁሉ ትናገራለህ። እና ሲናገር መጽሐፍ ቅዱስ ድምፁ አለ እንደ ብዙ ውሆች ድምፅ ነው። ፏፏቴ ሰምተህ ታውቃለህ? ብሎ የሚመጣ የዛ አይነት ነው ድምፁ አለ። አይኑ አለ እንደ እሳት ነበልባል ነው። ከአፉ ስለታም ሰይፍ ይወጣላል። ደረቱን በወርቅ መታጠቂያ የታጠቀ፣ እግሩ አለ ይሄ የጋለ ናስ ይመስላሉ አለ። እና ፊቱ ሊቆም የሚችል ፍጥረት የለም። ለዚህ ነው ጳውሎስ ሲናገር ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ማንም በጥፊ የምትመታው አካል አይደለም። አሁን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ካፉ የሚወጣው ሰይፍ ይወጋቸዋል ይላል። እዚህ አንድ ነገር ይሁን ጥማታችሁ፣ ኢየሱስ ማንንም ምንም ቀይሮ አያውቅም። ኢየሱስ ግን ማንንም መቀየር ይችላል። በጣም አስቸጋሪ የነበሩ ሰዎች ኢየሱስን ሲያገኙ ይቀየራሉ።
አታስቸግር የሚለውን ሳይማሩ ይቀየራል። ኢየሱስን ስታገኙት ይተዋችኋል። ብዙ ነገር ትተሃል። ለምን እንደተውክ ራሱ አንተ ራሱ አታስረዳም። ለምን እንደተውክ? I don't know። እኔ ያገኘሁት ኢየሱስን ነው። እና ብዙ ሰዎች ግራ የሚገባቸው ነው። እንዴት ምንድን ነው የምታወራው ይለዋል። ኢየሱስን ሳገኝ ህይወቴ ተቀየረ። ኢየሱስን ሳገኝ ታሪኬ ተቀየረ። አሁን ምንድን ነው የምትፈልገው? ኢየሱስን። ስለዚህ ልባችሁ ጌታ ኢየሱስ ጋር ይሁን። የሚቀጥለው ዘመናችሁ ሁሉ ያማረ፣ በጣም ደስ የሚል፣ በጣም ውበት ያለው፣ ፍሬያማ፣ ከዛ የጠየቃችሁትን ብቻ ሳይሆን ያልጠየቃችሁትንም ይሰጣችሁ። አውቅ ዘንድ እሻለሁ። ለዚህ ነው ጳውሎስ መንፈሳዊ ሕይወቱ በጣም እያደገ ሲመጣ ጌታ አሁን የአገልግሎት በር እንዲከፍትልኝ ጸልያለሁ ብሎ አያውቅም። ምን ማለት እንደጀመረ ታውቃለህ? ወደ መጨረሻ ሲደርስ እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ ደግሞ እንደሱ መሞት ነው የምፈልገው። ምን ገብቶት ይሆን? ምንድን ነው ያደረሰው እዛ ጋር? ኢየሱስን ማወቅ ከምንም ነገር ጋር አይወዳደርም። ስለዚህ ጥማታችሁ በሙሉ ማታ ስተኙ ጌታ ሆይ አንተን ማወቅ እፈልጋለሁ፣ አንተን መስማት ድምፅህን መስማት እፈልጋለሁ፣ ፊትህን ማየት እፈልጋለሁ። One day የመጨረሻ መዝጊያ ነው። ስለምታውቋት ነው ፓስተር ቁሜን። እንደ ብዙዎቻችሁ እንደዚህ አንድ 9 12 አካባቢ ይሆናል አስተምራችኋለሁ። ከማስተምራቸው እና በጣም ነው የምታስቸግረው። የምታስቸግረው ምንድን ነው? Easy አይደለችም። ወንጌል ቶሎ ቶሎ አይገባም ልቧ ውስጥ። ከዛ seriously ነው ያዝኳቸው። በፍጹም አልተዋቸውም፣ እከታተላቸዋለሁ። አንድ መቅረት የሚባል በእኔ ፕሮግራም የለ። በሳምንት 3 ቀን ነው የሚማሩት። ከዛ ግን ትመጣለች፣ ትማራለች እንጂ እየገባ እንዳልሆነ አውቃለሁ። እንድ እየገባ አይደል። ከዛ ቀስ እያለ ትንሽ ለውጥ እየመጣ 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 ለውጡ እየመጣ ከሄደ በኋላ one day ዋ ከዛ ማስተማር ጀመረ። ይሲ ግድ የለም በቃ ጌታ ኢየሱስን ፈልጉት፣ just seek him። እሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አርጎ አስጥሎ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ፣ እሱ ነው ኢየሱስ እኔን የወደደ። እና ያኔ አንድ ቀን ሁሌ እነግራችኋለሁ፣ በቃ just seek him። ለመለወጥ አትፈልጉ፣ እንዲባርካችሁ አትፈልጉ፣ ሰባኪ እንዲያረጋችሁ አትፈልጉ፣ ዘማሪ እንዲያረጋችሁ አትፈልጉ፣ ታዋቂ ሳይንቲስት እንዲያረጋችሁ አትፈልጉ። Just seek him። እሱ ሲመጣ እሱ ይወስናል። ከዛ one day ተኝታ እያለ ሰማይ ተከፈተ። ህይወቷ የተቀየረበት ቀን ነው by the way። እና ራሷን ያየችው የተወለደችበት ከተማ አጋሮ ከተማ ነው። እዛ የተወለደችው። እዛ ሆኜ ሜዳ ላይ ይመስለኛል አለች። እና ሰማይ ተከፍቶ አሁን ስትናገረው ታለቅሳለች። አሁን ስለ በቃ once you have it, that's it። ከዛ ሰማይ ተከፈታለች እና ኢየሱስ walk እያደረገ ይመጣል አለች። ቀሚሱ እንደለበሰ ነጠላ ጫማ የሚመስል ነገር እንዳረገ። ከዛ ጌታ ኢየሱስ ሆይ ሳትነካኝ እያልኩ ሮጣለሁ አለች። እሮጣለሁ፣ ወደ እሱ ሮጣለሁ። Finally he touched me አለች። That's it። መሬት ላይ እንከባለላለሁ፣ ጮኻለሁ፣ ኢየሱስ ሆይ። ከዛ እህቴም አለች፣ ጌታ ሆይ ንካት፣ እኔ ብቻ አይደለም እያልኩ እንደባለላለሁ። እና ራሱን አሳየኝ አለች። Finally ተነስቶ ሄደ። በነጋታው I remember መቂ እንደ church ለአገልግሎት እየሄድን ነበርና በርከት ያለ አንድ ሚኒባስ ሙሉ የሆነ ሰው ስታወራ ታለቅሳለች። ከዛ በኋላ church ነይ አትባልም፣ ጸልይ አትላትም፣ አምልኪ አትላትም፣ መጽሐፍ ቅዱስ አንብቢ አትላትም። She become connected. One touch. እዚህ አንዴ እኮ ነው። አንዴ if you seek him, you will have one of the greatest experience of your life. አንዴ ነካህ ማለት that's it. She become በቃ spoiled። ከዛ በኋላ ምንም የምንም ነገር ፍላጎቷ ከውስጧ ወጣ። ምንም ነገር ማለት ምንም desireless ያደርጋል ጌታ። ምንም ነገር ምንም አይደለም። One touch አዩት። አንዴ አንዴ ኢየሱስ ከነካ ከነካሽ ከዛ በኋላ ምንም ነገር ለመሆን ready ነው የምትሆኑት። ስለዚህ seek him. Don't seek anything. Please don't ask him too much questions. የቤተሰቦቼ ጥያቄ፣ የእናቴ case፣ የአባቴ፣ የአክስቴ፣ የአጎቴ፣ የወንድሞቼ፣ የዘመዶች፣ leave it. Seek him. እሱን ያያችሁት ቀን ጥያቄያችሁ በሙሉ ያንሳል። ሽልማታችሁ ይሆናል። እሱ የህይወት ዘመናችሁ ሁሉ መልስ ይሆናል። I don't know መቼ እዚህ እንደምትመጣ አላቅም። Ask her፣ እስቲ ጠይቋት ይሄን እንድትናገር። እና አሁን እንኳን ስትነግርህ እንግዲህ ይሄ ማለት almost ወደ 18 ዓመት ሆኖታል። አሁን እንኳን ስትናገረው literally ይመጣባታል የገጠማት experience ማለት አያችሁ። The only thing የሚያስፈልጋችሁ አንድ ነው መድኃኒቱ። እግዚአብሔር ለሰው ልጆች ጥያቄ፣ የሰው ልጆች ጥያቄ 6666 ነው። ስለዚህ 6066 መልስ አልሰጠም። ለሰው ልጆች ሁሉ ጥያቄ አንድ ነዋል። የሰው ልጆች ሁሉ መልስ አንድ ነዋል። መልሱ ኢየሱስ ነው። ስለዚህ አንድ ነገር ብቻ ነው የምትፈልገው፣ ኢየሱስን ልናይ እንወዳለን። ሁላችሁ የትኛውም psychiatrist እናንተን ሊረዳ አይችልም። የትኛውም psychologist እናንተን ሊያግዛችሁ አይችልም። የትኛውም አይነት entrepreneurship የተማረ እናንተን ከፍ ሊያደርጋችሁ አይችልም። If you meet him ምን እንደሆነ ቢዝነስ ይገባሃል። ማለት አንተ businessman መሆን ያለብህ። Don't ask anything. Please show me entrepreneurship አትበል። Seek him. ስታገኘው ቢዝነስ በህይወት ዘመን በሙሉ እንዲሰራልህ አድርጎ ባርኮ ይሄዳል። የነካኸው በሙሉ አቧራ ወደ ወርቅ ይቀየራል። ጨለማ ወደ ብርሃን ይቀየር። Why ምንድን ነው የሆንከው ይሉሃል ሰዎች፣ አይገባቸውም። አያችሁት? ጌታ ኢየሱስ ሲነካችሁ፣ ስትነኩት፣ ሲነካሽ። ስለዚህ ምን ይሁን ጥማታችሁ? ኢየሱስ። ጌታ ኢየሱስ ጽድቅን የሚራቡና የሚጠሙ ብፁዓን ናቸዋል፣ ይጠግባሉና። ለምን ይመስላችኋል ጴጥሮስ ተዘቅዝቆ ሲሰቀል ያልከፋው? ለምን ይመስላል? ምን ገብቷቸው ነው? እኛ ያልገባን እነሱ ምን ገብቷቸው ነው? ለምን ይመስላችኋል ጳውሎስ ሲገረፍ ምንም ያልመሰለው? ተገርፈው ሲወጡ ይላል ሐዋርያ ሥራ ላይ ስለ ስሙ ስለተገረፉ ደስ እያላቸው ከመቅደሱ። ምንድን ነው የገባቸው? ኢየሱስ። የሚያስፈልጋቸው አንድ ነገር ነው፣ ኢየሱስ። ስለዚህ please seek him. Don't seek anything. Don't seek anything. ፓስተር፣ እኔ እኮ ብዙ አይነት ጥልፍልፍ ውስጥ ነው ያለ። It's okay, leave him, leave it alone, just seek him. እንዴት ነፃ እንዳወጣሽ አታቂም። ከዚህ I tried all my best እሷን ወደ ጌታ ለማምጣት። I tried all my best እሷን በጌታ ቤት ለመትከል። I prayed so many times፣ ግን finally ኢየሱስ ሲነካት እኔ ቆሜን ጸልይ ብያት አላቅም። እኔ እሺ ትጸልያለች። አሁን እኛ ወጥተን ስንሄድ ይመጣሉ። አሁን እነሱ ሊያድሩ ሌሊቱ ሙሉ ሊጸልዩ እንጸልይ ምናምን ያ ልጆቿ ያውቃል። አያችሁት? አንዴ ሲነካችሁ ብዙ ሰው አሁን ጸሎት መማር፣ መዝሙር መማር፣ ስብከት መማር አይደል የሚፈልገው? አትማር።
ቶ ኢየሱስን አገኘው። ጸልየህ የማታባራ ያረጋል። ማለት ሰብከህ የማትጨርስ ያረጋል። ለምን? Already ነክቶሃል። ስብከት ሆኖ ይመጣል አንተ ውስጥ፣ መዝሙር ሆኖ ይመጣል፣ አምልኮ ሆኖ ይመጣል። ስለዚህ ጥማታችሁ ኢየሱስ ይሁን። እናንተ ልጆች ናችሁ፣ ወጣቶች ናችሁ፣ እያደጋችሁ ነው ያላችሁት። በጣም ብዙ ነገር ይፈልጋችኋል። በዚህ ሰዓት ሰይጣን ይፈልጋችኋል፣ ዓለም ትፈልጋችኋለች፣ ምድር ትፈልጋችኋለች፣ መንግስት ይፈልጋችኋል፣ ጓደኞቻችሁ ይፈልጓችኋል። ግን ለአንድ ነገር ራሳችሁን ስጡ፣ የማትከስሩበት ነገር። ጌታ ኢየሱስ ሆይ፣ አንተን ብቻ ነው የምፈልገው፣ ለአንተ መገኘት ነው የምፈልገው ማለት በቃ once ያገኛችሁ ኢየሱስ፣ that's it። በቃ ከዛ በኋላ walk እያደረግ አንተ ሌላ ሰው ነህ። ሰዎች 50 ዓመት የሚፈጅባቸው ነገር ለአንተ 2 ቀን። ሰዎች ታግለው የሚያገኙትን ነገር ዝም ብሎ ነው የሚሰራልህ። Why? ያገኘው አካል እንደሱ ነው የሚያደርገው። ስለዚህ seek him, seek him. There is no other thing. አያችሁ፣ የኢየሱስ ክርስቶስ በጎ ወታደር ማለት ኢየሱስን የሚያውቅ ሰው ማለት ነው። ጌታ ኢየሱስን ልቡ ላይ የተነካካ ሰው፣ ጌታ ኢየሱስ የበራለት፣ ያ በዘርፋፋው ቀሚስ የሚመጣው ኢየሱስን ያየ ሰው ማለት ነው። ነፍስ አይቀርላችሁም። ከዛ በኋላ ሰውነት በሙሉ በሱ ፍቅር ይነደፋል። ሁለመናችሁ ኢየሱስን ይይዘዋል፣ ልባችሁን ይይዘዋል። ዓለም በፊታችሁ በጣም ታንሳለች። ለዓለም ነገር በቃ ከዛ በኋላ ትግል አይኖርብህም። ዓለም ላንተ በጣም ትንሽ እርባና የሌላት ትሆናለች። Why? It's because ያየኸው ዓለም፣ ኢየሱስ የሚባለው ዓለም በጣም ትልቅ ነው። ስለዚህ ምን ላርግ? በቃ focus ኣችንን በሙሉ እርሱንና የትንሣኤውን ኃይል እንዳውቅ፣ እርሱን ማወቅ ብቻ ነው የምፈልገው። ምንም ነገር አልፈልግም። ጌታ መጥቶ ምን ላርግልሽ ቢልሽ ምንም፣ ጌታ ሆይ፣ I need you፣ አንተን ነው እኔ የምፈልገው። ያኔ እሱን ያገኘሽው ቀን you will have everything። ሰዎች ሰባኪ መሆን ነው የሚፈልጉት፣ ዘማሪ መሆን ነው የሚፈልጉት፣ entrepreneur ነው መሆን የሚፈልጉት፣ ሳይንቲስት መሆን ነው የሚፈልጉት። ችግር የለውም። ጌታ ኢየሱስን ካገኘው በኋላ ሁሉን ነገር ያረጋል። Better ነው የሚያረገ። But meet him፣ አገኘውና ከዛ Lord, anything, anything you want። ለእኔ ህይወት እኔ አዛዥ አይደለም መፈልገው፣ እኔ አንተን ማወቅ። አይ ከዛ ጌታ ኢየሱስ መዝሙራችሁ ይሆናል፣ ስብከታችሁ ይሆናል፣ ህይወታችሁ ይሆናል፣ ታሪካችሁ ይሆናል፣ አገልግሎታችሁ ይሆናል። Anything የምታረጉት ነገር ሁሉ ውስጥ እሱ he will be part of it። ስለዚህ ምን seek him, seek him። ልባችሁ እሱ ጋር ይሩጥ፣ እሱ ጋር መድረስ ነው የምፈልገው። እዚህ ባልደርስበት እንኳን የሆነ ነገር ላረግ እፈልጋለሁ። በቃ አለቀ። ውሃ ልትቀዳ የመጣች ሴትዮ እንስራዋን ትታው ሄደች ኢየሱስን ስታገኝ። አለቀ በቃ። የእንስራ case ቀረ ከህይወቱ። በቃኝ አለች። ለካ ውሃ ልቀዳ አልመጣም ሁለተኛ። የህይወትን ምንጭ አገኘችው። እኔ ከምሰጠው ውሃ የሚጠጣ አለ ኢየሱስ ለዘላለም ከቶ አይጠማም። ለዘላለም። ይህ ሰዎች እየጠጡ ይጠማሉ። ዓለም እንደሆነ አንዱን ትሰጣለች፣ ይሄኛውን ጠጣ ስጨርስ ሌላ አለ ትላለች። ለዛ ነው ማስታወቂያ በየቀኑ የሚሰሩት። መጠማት የሚያቆመው ሰው ኢየሱስን ሲገናኝ። ስለዚህ እህቴ ግድ የለሽም፣ ከምንም አይነት እስራት ውስጥ ለመውጣት መጸለይ አይደለም አሁን የሚጠበቅብሽ። The only thing እግዚአብሔር የሚፈልገው እሱን ፈልጊው፣ ፈልጊው። ኃይላቸው ይታደሳል ያለው ኃይላቸው እንዲታደስ የሚጸልዩ ሰዎችን አይደለም። እግዚአብሔርን በመተማመን የሚጠባበቁት ግን ኃይላቸውን ያድሳሉ። ምንም አይደለም የምጠብቀው እግዚአብሔርን፣ አንድ ቀን አንድ የእግዚአብሔር ሰው ውሃ ላይ ቁጭ ብለው ለረጅም ሰዓት ቁጭ ብለው ውሃውን ያያሉ እና አንድ ሰው በጣም አስተዋላቸውና የእግዚአብሔር ሰው ምንድን ነው ረጅም ሰዓት ውሃውን ይመለከታሉ፣ ምን እያደረጉ ነው ምን ፈልገው ነው ሲላቸው፣ nothing but God, nothing but God, nothing, nothing። ውሃ ተፈጥሮን እያደነቁ አይደለም፣ እግዚአብሔርን እየጠበቁት። Nothing but God, nothing but God። የዚህ የእናንተ experience የሚቀየረው፣ የህይወት ዘመናችሁ ታሪክ የሚቀየረው once you have that encounter, once you have that encounter፣ ከጌታ ጋር የሚኖር አንድ መነካካት destiny ያችሁን በሙሉ ይቀይረዋል። ስለዚህ seek him, seek him, seek him with all your heart። ጌታ ሆይ እፈልግሃለሁ። ምንም ነገር አይደለም እፈልገው፣ አንተን ብቻ ነው የምፈልገው። እንጀራ ሰጥተኸኝ እንድትሄድ አይደለም የምፈልገው፣ አንተን ነው የምፈልገው። ልብስ ሰጥተኸኝ እንድትሄድ አይደለም የምፈልገው፣ አንተን ነው የምፈልገው። በእኔ ህይወት እንድትሰራ አይደለም የምፈልገው፣ እኔ አንተን ነው የምፈልገው። እንድትጠቀምብኝና የእግዚአብሔር ሰው መሆን አይደለም የምፈልገው፣ እኔ አንተን ነው የምፈልገው። ጸሎቴ መሻቴ አንተ ነህ ጌታ ሆይ፣ አንተ ነህ ኢየሱስ። ካንተ ውጭ ሌላ ነገር አልፈልግም። Lord Jesus፣ ካንተ ውጭ ሌላ ነገር ምንም አልፈልግም። All I need is you. All I want is you, Lord. በዚህ ምድር ሩጫዬ አንተን ማወቅ ይሁን ጌታ ሆይ። ጥማቴ አንተ ነህ ጌታ ሆይ። ውሃ አይደለም የምፈልገው፣ እንጀራ አይደለም የምፈልገው። All I need is you, Lord. አንተን ነው የምፈልገው፣ አንተን ነው የምፈልገው። Lord Jesus፣ አንተን ብቻ ጌታ ሆይ። ደስ የሚለኝ አንተን ማግኘት ነው። Lord Jesus. Lord Jesus. ና ወደ ህይወቴ። አንተን ብቻ፣ አንተን ብቻ እፈልጋለሁ። ኢየሱስን ልናየው እንወዳለን አባት ሆይ። ኢየሱስን ልናይ እንወዳለን። ኢየሱስን ልናይ እንወዳለን። ኢየሱስን ልናይ እንወዳለን። ኬስታንዳ ፕራጋቶሴኬ። ኢየሱስን ልናይ እንወዳለን። ኢየሱስን ልናይ እንወዳለን። አባት ሆይ፣ ምንም ሌላ ነገር አንጠይቅህም። አንተን ነው የምንፈልገው። Lord፣ እንድትፈውሰን አይደለም የምንፈልገው፣ አንተን ነው እኛ የምንፈልገው። እንድትለውጠን አይደለም የምንፈልገው፣ አንተን ነው የምንፈልገው ጌታ ሆይ።
የምታስፈልገን ለውጥ አንተ ነህ ጌታ ሆይ። ጌታ ኢየሱስ ና ዳሰኝ። ና ዳሰኝ ጌታ ሆይ። ና ዳሰኝ፣ ና ዳሰኝ ጌታ ሆይ። ጌታ ሆይ፣ እንዴት አንተ ጋር መድረስ እንዳለብኝ አላውቅም እኔ። I don't know how to explain everything, Lord. But I want you, Lord. I want you, Lord. We need you, Lord. We need you, Lord. Come, Lord Jesus. Lord. ና፣ ና ዳሰኝ፣ ና ዳሰኝ ጌታ ሆይ። ና የናዝሬቱ ኢየሱስ። ያኔ በገሊላ፣ በሰማርያ፣ በኢየሩሳሌም የተመላለስከው ኢየሱስ ና በእኛ መካከል ዛሬ ማታ ደግሞ ተመላለስ። Touch us, Lord. Touch us, Lord. Walk in this place. ሼካቶሳና ማጋቶሴኬ ኢልታ ፕራጋቶሴኬ ታባሻካ ሴንታ ፕራጋቶ ላራባሼኬ ቶላራባሽ ዜንታ ፕራጋቶሴኬ ቶላራባሼኬ ኡልታ ፕራጋቶሴኬ ኢስካንቶ ክራሴካ ታላባሽ።